በመከራ ነው።
ታዲያስ?
በመከራ ነው።
ይኸው ተሰቃየን አይደል እንዴ?
በቃ ልም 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 ነው።
እሱስ ልክ ነህ አስማማው። ተቸገርን እኮ በአንድ ሳምንት እየወጡብን። እኔ አሁን የምፈልገው አስማማው ቤተሰብ የምትሆነኝ፣ ቤቴን እንደ ቤቷ የምታይ፣ ልጆቼን እንደ ራሷ ልጅ አድርጋ የምትንከባከብ፣ ቤት ውስጥ የሚበላሸው የሚጠፋው ነገር ሁሉ የሚቆጫት፣ የሚያንገበግባት፣ የማስተምራት ደግሞ እኔ የማይ
አውትዬ ሌላው እኔ ከብዙ ውስጥ ቦታ የምጣላው ጽዳትም ሆነ ሌላ ነገር ሳረግ ሙዚቃ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋሂቱ ተከታታይ ታዳሚያን እንዴት ናችሁ? ደህና ናችሁ? በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? በያላችሁበት ያለ ሰላምታ አይለያችሁ እያልኩኝ ለቤቴ አዲስ ለሆናችሁ like፣ comment፣ subscribe በማድረግ ቤተሰብ ይሁኑ። ከዚህ በፊት ያላችሁ እህት ወንድሞቼ ለምታበረታቱኝ አብራችሁ ከጎኔ ያላችሁ ከልብ አመሰግናለሁ። እንግዲህ እንዴት ነው ሮመዳን ዝግጅት? ሁሌም እንደምለው በስር ለሚሰቃዩ እህት ወንድሞቻችን አላህ የነገን ቀን ብሩህ ያደርግላቸው። ሁላችንም እየጠበቅን ነው፣ አዲስ መረጃ እንደምንሰማ እየጠበቅን ነው ማለት ነው። እንዲሁም ሮመዳን ከፊታችን ላይ ከች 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 እያለ ነው። ኢንሻአላህ ጡመው ሀጅር ከሚያገኙት አላህ ያደርገን ሁላችሁም። እንግዲህ በሮመዳን ብዙ ነገር ይደረጋል። ብዙ የሚደረጉ ነገሮች አሉ። አላህ ሀጅሩ ተካፋይ እንድትሆኑ ሁላችሁም በያላችሁበት ያላ ሰላምታ ይለያችሁ እያልኩ ዛሬ ደግሞ ወደ ፍትፈታዬ ሲሄድ ደግሞ የዛሬ ፍትፈታዬ ማለት ነው አንዳንድ ደላላ በደላላ የሚሄዱ እህቶችን በነገራችን ላይ በአረብ ሀገርም አለ ማለት ነው እና ዛሬ ካየሁት ድራማ አንድ በጣም ደስ ያለኝና እየሳኩኝ እያዳመጥኩት ድራማ ለእናንተ ላካፍላችሁ። ምናልባት አይታችሁት ይሆናልና እኔ ደግሞ ዩቲዩብ ላይ መጫን ፈለግኩኝና አንዳንድ ሰራተኛ ወይም የቤት ሰራተኛ ሲጠየቁ የመጀመሪያ ስራ ቦታ ስራ መግባት ከፈለገች የመጀመሪያ በአረብ ሀገርም ያው አለ ማለት ነው። እንግዲህ በኢትዮጵያም ተጀምሮ እንደሆነ አላውቅምና ያው በባለፈው ቤቶች ላይ ይቀርባልና ፊልም የምትሰራ ፊልም ማየት እንደምትፈልግና እዚህ ሀገርም መጀመሪያ ሲጠየቁ ስራ ቦታ ስራ መግባትን ሲፈልጉ ዋይፋይን አለ ወይ ነው። ዋይፋይ ካለ ይገባሉ፣ ዋይፋይ ከሌለ የለም። ቀደም ምኝታ class አለ ወይ ተብሎ ነበር ስራ የሚገቡ። አሁን ደግሞ ዋይፋይን አለ ወይ፣ ዋይፋይን ከሌለ ማንም የሚገባ የለም ማለት ነው። እና ዛሬ ከቢኤስ ላይ ማለት ነው የተጫወቱት ድራማ በጣም የሚያስቅ ነው እና በጣም ተመችቶኛል። እዚህ ሀገር አንዳንድ እህቶቼ ስራ ሲፈልጉ ወይም ስራ መስራት ወይም ስራ ፈተው ስራ ሲቀጠሩ ደላላ እሽሽሽ ብሎ ሁሉንም ነገር ልብስስ ያደርግና ወይ የልጅቱን ጥሩነት ሳያይ ልጅቱ ምን እንደምትፈልግ ሳይረዳ ስራ እንድትገባለት ወይም ደላላው ያችን የምታመጣውን ልጅ ብር መቀበል ይፈልግና ያስገባታል። ምክንያቱም እሷ የምትፈልገው ሁሉ ነገር ይሟላል።
ፈረንጅ ያበሻ ቢሉ እንደው የማትችለው ነገር የለም።
ጠየቀቻት፣ ሁሉ ነገር እየጠየቀቻት ድራማውን ላስገባላችኋለሁና ከዚህ ሀገር ዋይፋይ ከሌለ መኝታ ራሳችሁ ከሌለ ማንም አይቀጥራችሁም ስራ ቦታ ማለት ነው።
ሙያተኛ ልጅ ደግሞ ጽዳት ንጹህ ልጅ ይኸው የጥርስ ብሩሿን አዎ፣ በእውነት ያኔ እዚህ ውስጥ ያሌለም ሹካ አለ፣ ማንኪያ አለ፣ ጭልፋ አለ።
እና አንዳንድ አረብ ሀገር እህቶች ትምህርት የመጣንበትን እየረሳን
እንዴ እኔ ቤት ሹካ ማንኪያ የለም ያለ
እሷን ለማንኛቸው የምትይዘው ነው።
የራሳችንን አላህን መዘንጋት
በተጠንቀቅ።
አስማማው አንተ ነህ እንደ የምትቀጠረው? እስኪ እሷ
አይ
ባጭሩ ባጭሩ ነበራችሁ
ትንገረኝ እንዴ እሷ ስለ ራሷ
እሺ ንገር።
መኝታ class
ታወራ።
ያቀኛሉ።
class አለ ወይ፣
አዎ።
ያው ጽዳትም በደንብ ሀጭ አርጌ ነው ልብሶትን፣ ጫማዎትን፣ የእሱንም የጋሼንም ጽድት አርጌ ነው።
ስልክ እኮ አይቶ የማያውቅ እኮ ዋይፋይን አለ ወይ ነው ስራ ሲገቡና አንዳንዱ አረብ ሀገር ያላችሁ ትምህርት ያስፈልጋችኋል እና ይህንን ድራማ እዩትና ማለት ነው ተመልሼ እመጣለሁ ማለት ነው።
ብቻ ማሽን ይኑር፣ መብራትም ሲጠፋ ይሄ ማነው ቬንትሌት እንትን የሚጮኸው ጄኔሬተር ይኑር።
ድራማው መልካም ቆይታ።
ሌላ ደግሞ ይሄ ፊልም ላይ አይቻለው vacuum ይሄ
አሀ
አላቸው፣ ሁሉም አላቸው።
አላቸው።
ምንም የሌላቸው ነገር የለም።
አዎ ነገሩ ብለኸኛል ብለኸኛል።
አንተ ስለ እኔ ቤት ምን ታውቃለህ?
እየነገርኩሽ።
አስማማው እንዴ ስለማታውቀው ነገር እያወራ ልጅቷንም የኔንም ጊዜ አትውሰድብን።
አይ እንደው እንድትስማሙ እንድትግባቡ ብዬ ነው።
እስኪ አይ ድሮም ደላሎች ስትባሉ ምላስ ብቻ። እስኪ እኔና እሷ ታወራ። አይ
ሌላ ደግሞ እንግዲህ ትዬ የሽንኩርት መፍጫ፣ የጁስ መፍጫ ሌላው ይኖሩታል ብዬ ነው የምጠብቀው።
ሌላስ?
እሱን እጠብቃለሁ። ሌላም እንደዚሁ የምቀላቅልበት የማቦካበት ሊጥም ይኖሮታል ብዬ አስባለሁ ሳይወት።
ስራ ሁሉ በማሽን ነው በይኛ።
አዎ ሌላ ሌላ ይኖሮታል ብዬ ነው። ሌላው ትዬ ሌላው እኔ ከብዙ ውስጥ ቦታ የምጣላው ጽዳትም ሆነ ሌላ ነገር ሳረግ ሙዚቃ እሰማለሁ። የሚረብሸኝ አልወድም።
በአንድስ የዘፋኝ ምናምን አትፈልጊም?
አይ አለኝ፣ እዚህ ሙዚቃ አለኝ። ድግስም ካለ ባንድም ካለ ይመቸኛል። እሱ earphone ኑም ይቀራል
ባንድ
አይ ጥሩ ጥሩ ነው።
እወድ
ራስሽን
ባንድ
ካለ ካዘጋጁ ሀብታሞች ናቸው አላልከኝ?
መቻልሽ።
በአንድ
የግል ዘፋኝ ምናምን ይዘጋጅልኝ።
Sometimes.
አዎ
ጥሩ ነው። አይ አሪፍ ነው። በጣም ጥሩ ልጅ ናት። አስማማ ያገናኘህ።
አዎ ግድ ደግሞ በዛ ላይ ደግሞ የእጅ አመል የሚባል ነገር የለባት። ማር እንኳን እዚህ ላይ ቢቀመጥባት ላሺ ካልወራት በስተቀር at least እንዲሁ ነው ትቀመጥ።
ይዛው ትውላለች።
ይዛው ነው እንደዚህ ያው ታያት።
ታስታውቃለች እኮ ልጅቷ።
አዎ።
ስልክሽ ይጠራል።
ፍጹም አዎ።
ቶሎ ቶሎ በይ።
እሺ እሺ።
እነሱ እኮ ነው የሚጠላው።
እደውላለሁ እደውላለሁ።
ይኸውልሽ እኔ ስልክ የሚያበዛ ሰው አልፈልግም። ከዚህ በፊት የነበረችውን የሚያስወጣኋት ሌት ተቀን እንትናዬ እንትናዬ እያሉ በየጓዳው ስልክ ማውራት አይመቸኝም። ከእናት ከአባቶች ጋር እሁድ እሁድ መደዋወል እንጂ በስራ ሰዓት ድስት ጥዶ ስልክ ላይ መጣድ አይመቸኝም።
አዎ ይሁን። እስቲ ሌላው ላይ እናየዋለሁ።
አይ።
ውይ ደስ አንዴ ደስ
ኧረ ዝጊው ዝጊው። ዝጊው። ቁም ነገር ላይ ስራ ላይ አይደለን።
አንዴ አንዴ አንዴ።
ይኸውልህ አስማማ እኔ ነገር ይሄ ስልካቸው
ደስ ኧረ እንደደውልልሃለሁ ላከው ካርዱን። አይ።
ስልክ የሌላት የምፈልገው
አንዳንድ አዲስ አመል የሰማሁባት አለ እንግዲህ።
ሌላው ትዬ 12 ሰዓት የምከታተለው ፊልም አለ። እንዳያቋር በምንም ነገር እንዳያቋርጠኝ እፈልጋለሁ። አከታትዬ እንደውም አሁን season break ላይ ናቸው። አዎ፣
ምን ላይ ናቸው አልሽ?
Season break። አዎ፣ አሁን ሲቀጥል እቀጥለዋለሁ መልሼ።
ታይዋለሽ። ፊልም ስታይ እንደው ፈንድሻ ምናምን ምን ይመቻችልሽ? የተለየ ነገር የምትፈልገው የለም?
ቡና ከፈላ አንዳንዴ ራሴ አፈነድሿለሁ።
አቀራርበንልሽ? አቀራርበንልሽ ነው። አበባ ነው ABC ማን ያልሽ?
ኤቢ ኤቢ።
ኤቢ ኤቢ።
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 እስቲ አስማማው እኔ እና እሷ ነው።
ኤቢዲም ይሉኛል።
እኔ እኮ ላስማማችሁ ነው ችግር እኮ የለም።
ስምህን አስማማው አለሁ። እንደ አንተ ማጣላት ነው ስራ። ማነሽ? አበባ። ሌላስ ምን ትፈልጊያለሽ? ሌላ ምን ይመቻችልሽ?
ሌላ እንግዲህ ከእርሶ ጋር ሶስት ከሆነ 10 ሌትር ዘይት በወር። ቁጥ ቁጥ አልወድም። ዘይት ቁጥ ቁጥ አልወድም። እንደው ያለውንም ሰራርቼ አይኑ የሚያምር እንደዚህ ችስችስ ያለ ስለሆነ 10 ሌትር ይበቃል በወር። እያየን ደግሞ 12ም።
10 ሊትር ዘይት።
እንዲህ ያለ እኮ እኔም ብሆን ትንሽ 10 ሊትር ማ ተይ እንጂ ልታደርቂያቸው ነው የሰዎችን
እኮ ዘይት። በትርፍ ጊዜ 10 ሊትር ዘይት ሲቀጥልስ ሶስት ያደረገን ማንና ማንን ቆጥረሽ ነው ደግሞ ሶስት ያደረግሽን?
ያው አንቺ ጋሼ
ኧረ አንቱ በይ።
ታይቶ እሱስ አንቱ ታውቀርቶብኝ።
ያው እርሶ አሉ ከዛ ጋሼ አሉ እና እኔ ማለት ነው።
ይሄ ሁሉ ማሽን ካለኝ እኔ ቁጭ ብዬ ስራዬን አልሰራም። እንደ አጋዥ ለምን አስፈለገኝ? ምን ታግዥኛለሽ? ይሄ ሁሉ ማሽን ከተሟላ።
ኧረ ታግዛለች፣ ግድ የለም ታግዛለች እንጂ። በዛ ላይ እግር ማጠብ የዋሉትን እግር ማጠብ፣ ማሳጅ ማድረግ እንደው ምን የማችለው ነገር የለም። ጠዋት እንደሚያወድ ደግሞ እንግዲህ ቆንጆ ነው።
ብዬ
ቆይ እኔ የምለው አስማማው፣ እንደው ምን አይነት ብልግና ነው? እንደው ምን አይነት ዘመን ላይ ነው የደረስነው?
እንግዲህ
መጀመሪያ የተቀጠርሽበትን ስራ በአግባቡ ሰርተሽ ለዓላማሽ መድረስ ነው።
ጊዜው።
ማን ቢስምሽ ታሞጠሙጫለሽ አሉ።
አይ በሉ አይስደቡኝ። እርሶም ገንዘቡን እኔም ጉልበቴን ያገናኛል።
ኧረ ዲያ አንቺ ምንም እንደው የስራ ሰው አትመስይም ሲያዩሽ
አሁን
ተው አንቺም አንቺም ረጋ በይ።
እቺ እኔ ሊፕስቲኬን ጨርሳ ነው ቁጭ የምታደርገኝ።
አይ አይ ነግሬያለሁ።
ኧረ እኔ ራሴ ሲፎራ አለኝ። ሲፎራ አለኝ አለኝ የራሴ።
ቆይ ከመቼ ጀምሮ ነው እንደዚህ አይነት ነገር የመጣው አስማማው?
እንግዲህ ትንሽ
አይነት ልጅ ነው።
እድሜ ለእትዬ ጸገነት ሁሉንም አሳይታኛ ሊፕስቲክ።
ቀደም ብዬ እንደነገርኩት ትንሽ አንዳንድ ጥያቄዎች እኔንም አስደንግጦኝ እስቲ እባክሽ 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 እባክሽ።
እንዴ ስልኳ አንዱ እችንማ አልወስድም። እንደው ስልኳን መከራ ባለው ጭራሽ black list ም ታውቂልኛለሽ።
እንደው black list ውስጥ ካልከተትኩት
ቆይ ከመቼ ጀምሮ ነው እዚህ ዘመን ላይ የደረስነው እንዴ? ለስራ አይደለም እንዴ የምትመጡት?
እኛ አሰሪዎች እንደ ሰው መች ይቆጥሩናል እትዬ? ሚከፋን አይመስላቸው፣ ምናዝን አይመስላቸው፣ የሚሰማን አይመስላቸው። እንዴ በዛ ላይ ልጆቻቸው እቱ እያሉ እየተፉብን ስንት ነገር እኮ ነው የምናሳልፈው እትዬ። እንደ ሰው እኮ አንታይም።
አዎ እንግዲህ እንደሰማሁት መቼም በሁለቱም በኩል ችግር አለ። ድሮ ድሮ እኮ እንደ ቤተሰብ ታይተው ተምረው ተድረው ተኩለው ነበር። እንደው ብዙ ነገር እኮ ነበር። እንደው ድሮ ድሮ እንደ ቤተሰብ አባል ነበር አሁን እኮ ይገርሞታል እትዬ፣ አንድ ቤት አንድ ወር እንኳን የሚቆዩት እኮ በመከራ ነው።
ታዲያስ ይኸው ተሰቃየን አይደል እንዴ?
በመከራ ነው። በቃ እልም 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 ነው።
እሱስ ልክ ነህ አስማማው። ተቸገርን እኮ በአንድ ሳምንት እየወጡብን። እኔ አሁን የምፈልገው አስማማው ቤተሰብ የምትሆነኝ፣ ቤቴን እንደ ቤቷ የምታይ፣ ልጆቼን እንደ ራሷ ልጅ አድርጋ የምትንከባከብ፣ ቤት ውስጥ የሚበላሸው የሚጠፋው ነገር ሁሉ የሚቆጫት የሚያንገበግባት፣ የማስተምራት ደግሞ እኔ የማይማር አላማ የሌለው ሰው አልፈልግም። የማስተምራት በትርፍ ሰዓቷ የማስተምራት፣ አዎ እንደ ቤተሰብ ሆነን ኖረን እምድራት ለቁም ነገር እማበቃት ተከባብረን አክብሬያት አክብራኝ።
ልብ ቆሰለ። ትክክል ወላሂ ወላሂ ድራማውን እንደሰማችሁ እኔ በጣም ነው ልብ የቆሰለውና በጣም ነው የሚያስቋችሁና ይሄ የታወቀ ነው። አሁን በሳውዲ አረቢያ ማለት ነውና የሆነ ስራ መግባት ስትፈልጉ ወይ ዋይፋይን አለ ወይ ነው ወይ ምኝታ አለ ወይ ነው። በቃ ይሄ ነው አላማ ማለት ነው። እና እባካችሁ የመጣንበት አላማ የተመቸ አልጋ ልንተኛ ሲሆን፣ የተመቸ ቴሌቪዥን ይዘን ልንቀመጥ ሲሆን፣ የተመቸ ዋይፋይንና ሞባይል ይዘን መጣን የፈልገን የመጣን ይመስል፣ እባካችሁ ስራ ስትገቡ ለህሊናችሁ ስትሉ፣ ጥሩ ብር ለማግኘት ስትሉ እስቲ ዋይፋይን አለ ወይ? አይደብርም? አይከብድም? በጣም የሚከብደው። እና እኔ እዚህ በፊትም የገጠሙ ጓደኞች አሉና ስራ ላስገባቸው ስል ማለት ነው እና ምኝታ ምን አይነት ነው ይሉኛል፣ ዋይፋይን አለ ወይ? እና አዚህም አሁን እንግዲህ እንደነገራችኋት ነው፣ ሁሉ ነገር ተናግራለች። ከላጣ አልቀራትም ሁሉ ነገር። ከዛ ባለቤቲቱ ምን እንዳለች፣ ይህ ሁሉ ከተሟላ ምን ያደርግልኛል እኔ እሰራዋለሁ አለቻት። አይደለም እንዴ? ዘይት ራሱ በቃ ጫጫታ ልጅ ራሱ እንደማትፈልግ ነው። እና አንዳንዴ የመጣንበት ዓላማ ልጆች የማይፈልጉ አሉ። እዚህ ሀገር ማሻላ ልጅ መውለድም ይፈልጋሉ፣ ልጅም አለና ስትወዱ አነምኑም ነው እና ትዕግስት ያስፈልጋል፣ ሶብር ያስፈልጋል። ልጅ ያል መሆን ደግሞ በጣም ከባድ ነው እና ከምንም በላይ ትማሩበታላችሁ ልጅ ይዛችሁ ማሳደግ ማለት ነው። እና እዚህ ሀገር ሁሉንም ስታዩት በጣም ነው የሚያስቀው። እና እባካችሁ የመጣንበት ዓላማ ሰርተን መለወጥ ስለሆነ ሰርተን እንለወጥ እንጂ ያላየነውን ነገር ለማየት አይደለም። ሀገር ስንወጣ አይደለም ያላየነውን ለማየት ሳይሆን ሰርተን ለመለወጥ ነው የመጣን እና ዓላማችን ምንድን ነው ብላችሁ ማሰብ አለባችሁ። እና የሆነ ነገር ስትፈልጉ የእናንተን ማመቻቸት የእናንተን አለ አይደለም። ስለዚህ እኔ እውነቴን ነው የምነግራችሁ፣ እናንተ በምትሄዱ ሄዳችሁ እኔ እስካሁን እንደዚህ ደልዬ ወይም እንደዚህ ያለ ወይ እንደዚህ ብዬ አልገባውም እና በራሱ ሰዓት ሁሉም ነገር ይሟላል እና በገንዛ ብራችሁ የሚደረግ ነገር ብቻ ስራ ሆኖ ግቡ፣ ስራ ተቀጥራችሁ ግቡ ነው የምላችሁ። የዛሬ የነበረኝ ድራማው ተመችቶኝ ነው እና የቤት ሰራተኛ ሁናችሁ ወይም መዳም እንደ ሸቃላ ሆናችሁ ስትሄዱ ይህንን ተግባር ባታደርጉ ደስ ይለኛል። ምክንያቱም ይኖራል በአሁኑ ዓለም ረቋልና ሁሉም ነገር ሞልቷልና ውስጣችሁን ዘና አድርጋችሁ በገንዘብ ብራችሁ ሁሉንም ማዘጋጀት ትችላላችሁ። እና እባካችሁ ስትጠየቁ ይህንን አትመልሱ እላለሁ። የዛሬ ርዕሴ ይህን ይመስላል። ከተመቻችሁ like፣ share፣ subscribe በማድረግ ታች comment ስር አስተያየታችሁን አስቀምጡልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።